ዛሬ ጉዴ ልንገራችሁ። ከዚህ በኋላ ግን ኢትዮጵያ ሄጄ ስመጣ አንድ አንድ የአበሻ ቀሚስ ይዤ አልመጣም። እንግዲህ አስቡት፣ ይሄ ሁሉ የአበሻ ቀሚስ አስቡት ምን ያህል ኪሎ እንደሚሆን በፈጣሪ ስም። አሁን እዚህ ጋር ይሄ ይህንን ልብስ በሙሉ ጥየው እንዳልሄድ እዚህ አንድ ቀን የለበስኩት፣ እሱም ለፎቶ ብቻ። ስለዚህ ኢትዮጵያ ጥምቀት ነው፣ ገና ነው፣ መልበስ እፈልጋለሁ ከቤተሰቦቼ ጋር ምናምንና የግድ ይዤ መሄድ አለብኝ። ግን ስመጣ አንድ አበሻ ቀሚስ ይዤ አልመጣም። ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ ሻንጣ እያስተካከልኩ ነው። እዩት፣ እዚህ ጋር የሀበሻ ቀሚስ መዓት አለ። እዩት እዩት። ይህ ሁሉ ልብስ አሁን ኢትዮጵያ ሊሄድ ነው። እዚህ ጋር ራሱ አለ እና ማለት ነው። ግን እኔ ብቻ ነኝ የሀበሻ ቀሚስ ሱስ የሆነው፣ እኔ ብቻ ነኝ የሀበሻ ቀሚስ ሱስ የሆነብኝና ይህ አሁን የሀበሻ ቀሚስ የወሎ አንድ ቀንም አልለበስኩትም። መቀነትና ነጠላ ነው። ኪሎ እንደሚከብድ ማወቅ አለብን guys። እኔ ከዚህ በኋላ ከኢትዮጵያ ስመጣ አንድ የሀበሻ ቀሚስ አላመጣም። ይሄ አይሄድም። የራሱ አንድ ቀን ነው። ይሄን አልለብሰውም ማለት ይሄ ቢያንስ እዚህ ይቀመጣል። Okay፣ ችግር የለውም። ይቺ የቡና ቀሚስ ናት። ያው ኢትዮጵያ ይዤ አልሄድም። ለምን ኪሎ በጣም በዝቶብኛል። ምክንያቱም እኔ አሁን ኢትዮጵያ ሲሄድ አስፈላጊ አስፈላጊ የሆኑ ይሄን እዩት እና ይሄ ራሱ ኪሎ በጣም ነው የሚካበደው። በጣም በጣም በውድ ነው የገዛሁት እንግዲህ ማለት ነው። እና እኔ አሁን በነገራችን ላይ ይሄ የአበሻ ልብስ ወይም የአበሻ ቀሚስ ኢትዮጵያ አለኝ። ኢትዮጵያ አስቀምጨው መጥቼ ነው እንደ አዲስ እዚህ ከመጣው በኋላ እያዘዝኩኝ በ DHL በሰው እያስቸገርኩኝ ማለት ነው እንትን የምለው ማለት ነው። ከዛ ሲሄድ እንደገና የኪሎ በመድኃኒዓለም ምን ሆኜ ነው ግን በኢየሱስ ስም እኔ ከዚህ በኋላ አሁን ከኢትዮጵያ አሁን ሲሄድ ሂጄ ስመጣ ማለት ነው አንድ የአበሻ ቀሚስ ይዤ አልመጣም። አንድ በቃ ምን ያህል ራሴ ጠንካራ እንደሆንኩኝ በአቋሜ እንደምጠና ይሄ አሁን ለምን ሁሌ አይለበስም? አሁን ይሄ ሁሌ ሁል ጊዜ ማለት ነው። ግን ለምንድን ነው? እስኪ ልልበሰው፣ በእናታችሁ ልልበሰው፣ እስኪ ልልበሰው። ቆይ ይሄን ቀሚስ ስወደው በጣም ነው የሚያምረው። ይሄ ቀሚስ ወደዋለሁ፣ ግን እንትን አለ ጠቦኛል። ዚፑ ከኋላ ስለሆነ መቆለፍ አልቻልኩኝም። ጠቦኛል። በልክ የነበር ያሰራሁት። ስለዚህ ሰውነት ጨምሯል ማለት ነው። So ይሄንን ኢትዮጵያ ወስጄ ማስተካከል አለብኝ እና ይሄን ቀሚስ በጣም ነው የምወደው። አሁን ይሄንን መጣ አንድ ቀን የተነሳ አንድ ቀን ነው ፎቶ የተነሳውበት፣ አንድ ቀን ነው የለበስኩት ማለት ነው። እና ይሄ ኢትዮጵያ ይሄዳል። ምክንያቱም ዚፑ ተስተካክሎ እዛ እለብሰዋለሁ። ጥምቀትም ይለበሳል። በጣም ነው የምወደው። በነገራችን ይሄ ቀሚስ ድሮ አገራችን ነበር፣ አሁን ግን የለም። So ገጠር ምናምን የለም። ይሄ አዲስ አበባ ነው እንደውም ይሄ የተሰራው፣ ግን ጠበበኝ። በነገራችን ላይ ከኋላው ላይ ዚፕ ማድረግ ጥሩ አይደለም። ማን ይቆልፍልናል እንዴ? Okay፣ ይሄ እንግዲህ አስቡት። ይሄንን አሁን ከፍዬ ይዤ መጣሁ። ከፍዬ ይዤ ሊሄድ ነው። እስኪ ቡና እየጠጣሁ ነው የምሰራው።
ይሄንን እዚህ ነው የገዛሁት እና በጣም ነው የሚያምረው። ግን ኢትዮጵያ ሲሄድ በጃኬት ለብሰዋለሁ። በዛ ላይ ይህንን ወስጄ ቀሚስ፣ ቆንጆ ቀሚስ ማሰራት እችላለሁ። ምክንያቱም ይሄ በጣም ነው የሚያምረው። በጣም ነው የወደድኩት። So በጃኬት የሚለበሳል። ግን በነገራችን ላይ አዎ ሙሉ ታያችኋል። በጣም ነው የሚያምረው። ከለሩም በጣም ነው የወደድኩት። So እዚህ ጋር አሁን መቼም ይሄንን ለብሳችሁ ቤተሰብ ጋር ወዳ ወዲህ አትሉም። ይሄንን ግን ቀድጄ በስነ ስርዓት ቀሚስ ማሰራት እፈልጋለሁ። ይሄ ኢትዮጵያ ይሄዳል ማለት ነው። በጣም ነው ጨርቁን የወደድኩት። በዚህ አጋጣሚ ብዙም ስለማይከብድ ይሄ ይሄዳል። ይሄ ደግሞ በጣም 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 የወደድኩት ሸፎን ነው፣ ግን ረዝሞኛል ረዝሞኛል፣ መስተካከል አለበት። በጣም አልለበስኩትም፣ እዛ መልበስ እፈልጋለሁ ማለት ነው። እና የአበሻ ቀሚስ እዚህ መቼም ልትለብሱ አትችሉም። ይሄ ቢጃማ ነው፣ ይሄ አይቀርም። ይሄ ደግሞ ይሄን እንኳን አልለበስኩትም፣ የአበሻ ቀሚስ ነው። So እዚህ ጋር እሺ፣ ይሄ ኮተት ኮተት ብዙም ይዤ አልሄድም። እዚሁ ይሄ የዚህ መቀነት ነው። ይሄ ቀሚስ ደግሞ ማለት ነው ለልደቴ ቀን ነበር ያሰራሁት፣ ግን በጣም ረጅም ነው፣ በጣም ሰፍቶኛል። አንድ ቀን ራሱ አልለበስኩትም። ይህም የሚስተካከል ቀሚስ ነው። ስማ እኔ አበሻ ቀሚስ ከዚህ በኋላ ማሰራም አይመስለኝም፣ የምገዛም አይመስለኝም። ይሄ ደግሞ በጣም የወደድኩት የጎንደር ቀሚስ ነው። ይሄ ጥምቀትን ይለበሳል። በስመ አብ ሙሉ እኔ እኮ እንዳለ አንዱ ሻጣ እኮ በቃ የኔ ልብስ የአበሻ ቀሚስ። ይሄ የሸፎኑ አላባሽ ነጠላ ነው። ይሄ እና ይሄ ደግሞ መቀነት የጎንደሩ መቀነት ግንባር ላይ የሚታሰሩ ናቸው። በዚህ አጋጣሚ ይሄ ተመልሶ አይመጣም። ይሄ አይመጣም ተመልሶ። ይሄ ራሱ የእናቴ መቀነት የሚመስል በእርግጥ ይሄ ይቀመጥ፣ ምክንያቱም ቀሚስ የለውም። ይሄ ደግሞ የጎንደር ነጠላ ነው። አሁን አሁን የጎንደር ቀሚሶች ነጠላ እያላቸው ነው፣ ደስ ይላል በጣም። So እና ውዶችዬ ይህ ሁሉ የአበሻ ቀሚስ እኔ ለምን እንዳመጣሁት እግዚአብሔር ይወቀው። አንድ ቀን እኮ አልለበስኩትም። ወይ ፎቶ ወይ ቪዲዮ ነው የምሰራበት። ከዛ ውጭ ምንም። ግን ከዚህ በኋላ በቃኝ። ሌላው ደግሞ ይሄ ራሱ ይሄ አይሄድም። በነገራችን ላይ ብዙም እዛ ኢትዮጵያ ሄጄ የማልለብሳቸው ይቀመጡ፣ ሌላ ጊዜ ይሄዳል። ይሄ ራሱ ጠቦኛል፣ መስተካከል ስላለበት ይሄዳል ማለት ነው ኢትዮጵያ። ይሄ ደግሞ እንትኑ ገበሩ ነው። እውነት እኔ አሁን ለዚህ ሁሉ ቀሚስ ያወጣሁት ገንዘብ ያሳዝነኛል። ምክንያቱም አትለብሱትም እዚህ። ሌላ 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 ይሄ ያው ይህም እዚሁ ይቀመጣል። ምክንያቱም እና ውዶችዬ ይሄ ሁሉ እንግዲህ ያመጣሁ ማለት የሀበሻ ቀሚስ ነው እና ኢትዮጵያ ስትሄዱ በእንትን ማለት ኢትዮጵያ ስትሄዱ አሁን ይሄ ሁሉ የአበሻ ቀሚስ እንግዲህ ይታያችሁ። እኔ እንደውም ያላሳየኋችሁ እዚህ ጋር ቲሸርት አለ፣ አትለብሱትም ወይ በዓል አይከበር ወይ ምን አይል እና እዚህ ጋር አሁን ቢኖራችሁ ደስ ይላል፣ ግን አትለብሱትም። ወይ ቪዲዮ ነው የምትሰሩበት ወይ ደግሞ ቪዲዮ ነው የምትሰሩት ወይ ደግሞ ምንድን ነው ፎቶ ለመነሳት ብቻ ነው እና አትለብሱትም። እና ይቻ እዚህ ትቀመጣለች። ምክንያቱም አንደኛ እዛ ማነው ኢትዮጵያ አትለብሱትም። እንደዚህ አሁን ይሄ እዚህ ነው በሙቀት አንዳንዴ ትለብሱ ትችላላችሁ። ግን ብቻ ምን አለፋችሁ የአበሻ ቀሚስ ቢያንስ አንድ ቤተክርስቲያን ስትሄዱ፣ እኔ አሁን እግዚአብሔር ካለ ስመለስ አንድ የአበሻ ቀሚስ ነው ይዤ የምመጣው። ምክንያቱም እዛም አለ። ከዚህ በፊት ገዝቼ ገዝቼ ኢትዮጵያ ሲሄድ እዛው አስቀምጨው መጣው። እዚህ ደግሞ ስመጣ እንደ አዲስ order ማድረግ ጀመርኩኝ ማለት ነው። ስለዚህ አስባችሁታል። አንዳንዴ እኮ ውይኛ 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 ትላላችሁ። እና ይሄ አሁን የእህቴ ቢጃማ ማስታወሻ ነው ይዤባት መጥቻ፣ አዲስ ፋሽን ነው እንግዲህ ይሄ እዚሁ ይቀመጥ። አንደኛ ኪሎ ማብዛት ነው እና ገና ብዙ አስባችሁታል። ብዙ normal የምታስገቡት ልብስ አለ። ይሄ ራሱ በጣም ብዙ ነው ያበሻ ቀሚስ። ያበሻ ቀሚስ ደግሞ ቦታ ይዛ ቡፍፍ ነው የሚለው። እና የኔ ውዶች ስንቶቻችን ነን ግን ያበሻ ቀሚስ ሰብስበን ሰብስበን እዚህ አምጥተን አንድ ቀን አለበስ ነው? እውነት ይገርመኛል በጣም። በተለይ ወላይን ስናይማ በቃ ባንበላ ባንጠጣ ይሻላል። ይሄ እንደዚህ ይቀመጣል ማለት ነው። እቺ ትቀመጣለች እዚህ፣ አይሄድም ኢትዮጵያ ማለት ነው።